እስኪ ዛሬ ጓደኛዬ ጋር ልደውልና እሷ ብዙ ነገር ስለምታውቅ ኢንሻአላህ እስኪ ጥሩ ነገር ትመክረኛለች ብዬ አስባለሁኝ። እስኪ ያለውን ሁኔታ ልየው። አሎ።
ሄሎ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰሙዬ፣ ወአለይኩም ሰላም።
እንዴት ነሽ?
ደህና ነሽ ወይ? አልሐምዱሊላህ።
ሰላም ነው።
ደህና ነኝ። እናንተ ደህና ናችሁ?
አለሁልሽ አልሐምዱሊላህ። ጠፋሽ።
ኧረ አለሁ። እንደው ከየት ተገኘሽ ዛሬ? አንቺ ነሽ የጠፋሽው። ደህና ነሽ ወይ?
ስራ ሁሉ ሰላም?
ሁሉም ሰላም ነው። አንቺ እንዴት ነሽ ታዲያ?
አለሁልሽ። ሁላችንም ደህና ነን አልሐምዱሊላህ።
ከየት መጣሽ አቦ? እንዲህ ጥፍት አልሽ እልም አልሽ።
ሲቸግረኝ መጣሁ አይደል?
እንዴት ነሽ? ምን ነው?
አዎ ካላንቺ ማን አለኝ? ጓደኛዬ ለመቼ ትሆንኛለሽ ታዲያ?
ልክ ነው። እሱማ ለመቼ እንሆናለን?
ሀቢበቲ።
ሁሉ ሰላም አልሐምዱሊላህ።
እስኪ እንዴት ነው እንደው የሆነ ነገር ልጀምር አስቤ እስኪ ሀሳብሽን እኮ ልስማ ብዬ ነው።
ምን?
መቼም ከኔ የተሻለ አንቺ ቅርብ ስለሆንሽ በሚል።
ምን ቸገረሽ? ምንድን ነው? ምን ልጀምር ይፈልገሽ ነው? እሱ ሀሳብሽ የስራ ነው?
አዎ።
አሁን ነው የምትጀምሪው?
አዎ። አይ እኔማ እንደው ትንሽ እኮ ዱባይ ላይ እንደው አንዳንድ ስራዎች ልጀምር አስቤ ነበረ። ማለት እንደምታውቂው ያው እኔ የምችላቸውን ነገራቶች ተጠቅሜ ግን እንደው በትንሹ ነገር ልጀምር አስቤ ነበር። ወይም ደግሞ ያ ካልሆነ መጥቼ ትንሽ ጊዜ ልስራና ከዛ እስኪ ኢንሻአላህ የሚሆነው ይሆናል፣ በዛው መንገዶቼን አስተካክላለሁ ብዬ አስቤ ነበር።
አሁንም እሺ።
እና እስኪ ወደ ዱባይ መምጣት እንዴት ነው የምችለው?
ጭራሽ መምጣት ፈልገሽ እንዴት ነው ሰሙዬ?
እስኪ እሱን ንገሪኝ ብዬ ነው።
አሁን እኮ የስራ ጊዜ አይደለም።
አዎ፣ አይ ኮንትራትም ቢሆን እንደው ለመስራት ብዬ ነበር።
አረ አረ ይቅርብሽ።
ቆንጆ ስራ ካለ ጥሩ ሰዎች ጋር ብሰራ ለትንሽ
ሳሙ ስሚኝማ ስሚኝ፣ አረ ይቅርብሽ። እንዴት ነው እንደው ቅልል አረግሽው? እዩ አሁን በጣም ኮሮና አስቸጋሪ ነው።
በአላህ።
ስራ የሚባል የለም።
ይሄን ያህል?
ምንም የሚሆን አይደለም። ይሄ ስራ ምንም የሚያሰራ አይደለም። ብታይ ስራ ጠፍቷል።
እና ምንም አማራጭ
አረ የለም። እንዴት ብሎ ሰሙዬ፣ እንዴት ብሎ ምንም መምጣትም አልቻሉም እኮ፣ ነገሮች ሁሉ ተጠባበዋል። በቃ ስራ ጠፍቶ እየተንከራተቱ ነው።
አይ ቢስሚላህ።
ይቅርብሽ፣ አታስቢ። አዎ በጣም ከብዷል።
በእኛ።
በጣም።
እሺ ታዲያ በንግዱ ለመስራት አልችልም?
ወይ ንግድ።
እንደው እየተመላለስኩኝ ምናምን አንዳንድ ስራዎችን ለመስራት አስቤ ነበር።
አረ ተይ አቦ፣ አሁን እንደው ባታስቢ ነው የሚሻለው።
በትንሹም ቢሆን እንደው የልጆች ልብስ ምናምን ባመጣ ወይንም ደግሞ የሆነ ብቻ ጥሩ የንግድ ነገር የምትዩ መስመር ካለ በእንደሱ መንቀሳቀስ ብችል ብዬ ነበር።
ኧረ ልብስ ሳሙዬ ለምን አሰሚኝም? አረ ስሚኝ አቦ ተይ፣ እንደው ጭራሽ የልብሱ ቀረጥ አለ፣ ብዙ ነገር አለ፣ ትራንስፖርቱ አለ። ብታይ ብዙ በጣም አስቸጋሪ እኮ ነው። ብታይ ድርሃም ጨምሯል፣ ድርሃም የለም፣ ስራ የለም። እንደው ምንም የሚሆን አይደለም። እንደው ኧረ እየሳልሽ ነው። እሳ ምን ነው ኮሮና ነው እንዴ?
ኧረ አብሽሪ አብሽሪ።
ኧረ ተመርመሪ፣ አደራሽን ላላህ ብለሽ ተመርመሪ፣ ተመርመሪ። ይሄ ጥሩ አይደለም። ተመርመሪው፣ ተመርመሪው ግን ተመርመሪው፣ ሰሙ ተመርመሪው።
ኢንሻአላህ ኸይር።
እና አብሽሪ እንግዲህ።
ኸይር ነገር አላህ ያምጣ።
አሚን። እንደሱ ዱዓው ይሻላል።
እሺ የኔ ቆንጆ።
አዎ። እና እንግዲህ አይዞሽ፣ አንቺንም ይጠብቅሽ።
ይጠብቅሽ
እሺ።
እደውልልሻለሁ።
እሺ። እንደው ጦስ ናችሁ እንደው የማታስቡት የለ።
እሺ ውዴ። እሺ ሐቢብቲ።
ጉድ ጉድ። ወአለይኩም ሰላም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንግዲህ negative እና positive ሰሙን አሳይቻችኋለሁኝ። እንዴት ናችሁ ውድ እህቶች? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ረብል ዓለሚን። በህይወታችን ውስጥ ከዜሮ እንጀምር ብዬ ነበር አደለ? ከትናንትና ወዳ በተለቀቀ ፕሮግራማችን እና ሁሌም በመንገዳችሁ ላይ እንግዲህ እነዚህ ሰዎች አሉ፣ አብረውን አሉ ማለት ነው። በንግዱም ዓለም እንደዛ ምናምን ብሞክርም ግን በእያንዳንዷ ነገር ልጀምር ባልሻት ነገር ልማር ብትይ ኧረ ጊዜ እኮ አይበቃሽም፣ ከልጆች ጋር አይመችሽም፣ እንደዚህ አይሆንም፣ አንቺማ ይሄ የሚሉ አሉ ማለት ነው። ይሄ ነገር አይሆንም፣ ይሄ ነገር እንደዚህ ነው፣ ንግድን ልጀምር ብትይ እንደዛው ነው፣ አዲስ ነገር ልጀምር ብትይ ወይ ትዳር ልጀምር ብትይ ከሆነ ከሚሆንሽ ሰው ጋር ራሱ መጥቶ no no ይሄም አይሆንሽም፣ ይሄ እኮ እንደዛ ነው ሊሉሽ ይችላሉ። ኧረ ብቻ ምን አደከመሽ አይደለ አሉ። ሰሙ የቪዲዮዎችሽን እያየኋቸው እኮ ቪዲዮዎችሽ እንደው ዝም ብሎ ወሬ ነው፣ ከንቱ ወሬ እኮ ነው። በቃ እንደው አንቺ አሁን ዓለምን ልቀይር ነው። ሰው እኮ አይቀየርም፣ ሰው እኮ አይለወጥም ሊሉኝም ይችላሉ። Negative ኦች አሉ እና ከዜሮ ጀምሪ የሚለው ነገር ከራስ ጋር መታረቅና የምትፈልጊውን ማወቅ ጋር ነበረ ማለት ነው።
ያወራ ነው። ስለዚህ የምትፈልጊውን ነገር ካወቅሽ በኋላ ቀጥታ ስለዛ ስለምትፈልጊው ነገር፣ ስለምታውቂው ነገር ወይም ስለምትወጂው ነገር ሙሉ የሆነ መረጃ እንዲኖርሽ ማወቅ አለብሽ ማለት ነው። ትዳርም ስትገቢ ስለ ትዳር ግንዛቤ እንዲኖርሽ፣ ስራም ስትጀምሪ ስለ ስራ ግንዛቤ እንዲኖርሽ፣ ግንኙነት ስትመሰርቺ ስለዛ ግንኙነት ጥብቅ የሆነ መረጃ እንዲኖርሽ። አስለን ዲናችን ያለ እውቀት የሚሆን ነገር ተቀባይነት የለውም አይደል? በእያንዳንዱ ነገር ላይ ደግሞ እውቀት ካለን ቢያንስ ለነገሮች ችግሮችን ቢፈጠሩ መፍትሄ አለ ማለት ነው። መፍትሄዎችሽን ማበጀት ትችያለሽ፣ ማዘጋጀት ትችያለሽ። በመንገድሽ ላይ አትቆሚም። ቀጣይነት ይኖርሻል። በምትሰሪው ስራ ላይ ቀጣይነት ይኖርሻል። ውስጥሽን አሳምኚው። አንቺ የተፈጠርሽበት ጭቃ ሌሎችም ተፈጥረውበታል። አንድ ነው ጭቃችን ማለት ነው። የሚለየው ነገር አንቺ ለውስጥሽ የምትቀልቢው። እኔ እኮ ስልኬ ላይ እኔ ካልጻፍኩበት፣ እኔ የምፈልገው ነገር ካልጻፍኩኝ ለእናንተ አያደርስም። እኔ ነኝ እኮ ይሄን ስልክ ቪዲዮ እንዲያደርግ record እንዲያደርግ የነካሁት እኔ ነኝ እኮ አይደል? አዎ እኔ ነኝ። እንድናገርም ደግሞ እናንተ ጋር ወጥቼ ይሄንን ደግሞ የማስበውን ነገር አዳምጬ እንድናገርም ያደርኩት እኔ ነኝ እኮ። ያኔ ገብቷችኋል አይደል? አላህ ሱብሓነሁ ወተዓላ ጋር አታያይዙትና ማለት ነው። አላህ አዘ ወጀል እያንዳንዱን ነገሮች የሚያውቃቸው ሆኖ ሳለ ማለት ነው። ግን እኔ ነኝ ስበብ የማደርሰው። ስለዚህ አንቺም ደግሞ ለውስጥሽ የምታስተላልፊለት መልእክት አለ። እችላለሁኝ፣ አደርጋለሁኝ፣ እወደዋለሁኝ፣ ነኝ የሚለው ነገር አለ። ለአንቺ የምትነግሪው ማለት ነው። የምትጀምሪው ነገር አለ። አንቺ በቃ ስኬት ብለሽ ያልሺው ነገር አለ። የስኬት መንገድ ብለሽ ያልሺው ነገር አለ። ጥሩ ግንኙነት መፍጠር፣ ጥሩ ነጋዴ መሆን፣ ጥሩ ታዋቂ መሆን፣ ወይንስ ጥሩ ተሳታፊ መሆን፣ ማህበረሰቡ ላይ የሆነ ተጽዕኖ መፍጠር። ነገ በቃ ሁላችንም ሟቾች ነን አይደለ? ነገ የምትታወሽበትን ነገር ጥለሽ የምታልፊበት ነገር አለ አይደል? ያ ነው ህልም ብለሽ የምትይዥው ነገር። ወይም ጥሩ ልጆች አፍርቶ በጥሩ አስተምሮ ማለፍ ሊሆን ይችላል። ወይም ቁርአን ሀፍዘሽ ቁርአን ተጅዊድ ተምረሽ ማስተማር ሊሆን ይችላል። የሴቶች መድረሳ መክፈት ሊሆን ይችላል። ብቻ ምን አደከመሽ፣ ብዙ ነገር ይኖራል። ስለዚህ የሆነ እስቲ አንቺ ራስሽን ሰፋ አድርገሽ የምታይበት ማለት ነው። ሁሉም ሰው ከዜሮ ነው የሚጀምረው። ከዜሮ ነው የሚጀምረው። ሰው ላይኖርሽ ይችላል፣ ገንዘብ ላይኖርሽ ይችላል፣ እውቀት ላይኖርሽ ይችላል። ተነጋግረናል፣ ግን ወደ ተግባር ለመለወጥ እንሞክራለን ማለት ነው። ስለዚህ እነዚህ negative ነገሮች ከሰው ብቻ ሳይሆን ከራስሽ ራሱ ሞክረሽው አንዴ ካልተሳካ ደግሞ ካልተሳካ ያስቆምሻል። አይ በቃ ይሄ ነገርማ አልችለውም ማለት ነው። አይ በቃ ይሄ ነገርማ አይሆንም ማለት ነው። ያ ነገር طبيعي ነው በቃ ማለት ነው። ያ ነገር it's okay ነው። አንድ በጣም የምወደው አባባል it's okay to not be okay። በቃ ምንም ማለት አይደለም። ነገሮች ራሱ ቢበላሹ ምንም ማለት አይደለም። ምክንያቱም ነገ የተሻለ ይሆናል። አንቺ የነገው ደግሞ ይበልጥ እንድትታገይ እንድትለፊ ነው የሚያደርግሽ ማለት ነው። የዛሬው አለመሳካት ለአንቺ ኃይል ነው። ወላኪን በእያንዳንዷ በምትሞክሪያት ነገር ላይ ዛሬ በሞከርሽው ተመሳሳይ አይደለም ነገ የምትሞክሪው። አሁን በሞከርሽው ተመሳሳይ አይደለም ነገም የምትሞክሪው። No፣ እያንዳንዱ ሙከራሽ ከእያንዳንዱ ሙከራሽ ጋር የተለያየ መሆን አለበት። እያንዳንዱ ሙከራሽ ማለት ነው። ሐታ even አንድ ጉዳይ ላይ ቢሆን እንኳን መድረስ የምትፈልጊ ንግድ ላይ ቢሆን የንግድ መንገዶችሽ መለያየት አለባቸው ማለት ነው። የምትሰሪባቸው መንገዶች፣ ግንኙነትሽን ለማጠንከር ቢሆን የምትሄጅባቸው መንገዶች በየጊዜው መለያየት አለባቸው። አንዱ ሲበላሽ አንዱ ሲበላሽ አንዱ ይስተካከላል ማለት ነው እንጂ ያንኑ አይነት ሁኔታ ከሆነ የምታስቀጥዪው ለውጥ አይመጣም ሀቢብቲ፣ አንቺ ጋር ነው ኪሳራው የሚቀመጠው ማለት ነው። ስለዚህ እያንዳንዱ ሙከራዎችሽ የተለያዩ መሆን አለባቸው እና ዛሬ ግን ዋናው ፍሬ ሀሳቡ የምትወጂው ላይ በቂ መረጃ የመኖር ጉዳይ በየትኛውም መልኩ ከአዋቂው ሰዎች፣ ከእነዚህ አይነት negative ሰዎች አይደለም። አይሆንም እኮ፣ እንደዚህ እኮ ነው፣ ጭንቅ እኮ ነው፣ ምንድን ነው ከሚሉ አይነት ሰዎች አይደለም። እነዛን ሰዎች ሙሉ ለሙሉ ልትርቂያቸው ይገባል። የነፍስሽ ደካማነት ይበቃሻል፣ እንኳን አይደለም የውጩ ደካማ ጎን ተጨምሮብሽ ማለት ነው። ስለዚህ ከአዋቂዎች ሊሆን ይችላል፣ ከመጽሐፎች ሊሆን ይችላል፣ ከተለያዩ ነገራቶች። በቃ አንቺ አሁን ግጥም ከሆነ፣ ግጥም የመጻፍ ከሆነ እንትንሽ የግጥም መደብሎችን ማንበብ፣ የነዛን በየትኛውም አይነት language ሊሆን ይችላል። በእንደዛ አይነት ላይ ሊያነቃቃሽ ወይም ሊያበረታታሽ የሚችል ነገር፣ የእጅ ስራ ከሆነ ሙያሽ በዛ ላይ የሚያግዝሽ የዲዛይኖች አይነት፣ የስራዎቹ በቃ ገብቶሻል። አንቺ በተሻለ መልኩ እኛ ሀገር ላይ የሌለው ምንድን ነው? በምን አይነት መልኩ ነው እኔ ብሰራው የተሻለ የሚሆነው? ምን የመስራት even የእጅ ጓንት፣ ወላሂ የእጅ ጓንት ዲዛይን መስራት ብትፈልጊ፣ አቅሙ ካለሽ ብቃቱ ካለሽ ማለት ነው። እንደዛ አይነት አላማ አለኝ ብለሽ የምታስቢ ከሆነ፣ የኒቃብ አሰራር ለምዳለሁኝ እማራለሁ፣ ኸያጣ እማራለሁ ብትይ፣ ምን ብዬ ልንገርሽ፣ ያኔ ብዙ አይነት ነገራቶች አሉ። መጣዕም ከፍታለሁ ብትይ፣ በእያንዳንዱ ነገራቶችሽ ላይ የተለየ ነገር ማለት ነው።
የተለየ ነገር አደርጋለሁ ብትይ በዛ ማድረግ በምትፈልጊው ነገር ላይ በቃ ብቁ እውቀት እንዲኖርሽ አድርጊ ማለት ነው። ከዛ በኋላ ለዛ ነገር ታገይ። ስትታገይ ደግሞ መንገድሽን እየቀያየርሽ እንጂ በአንድ ነገር ላይ አይደለም ማለት ነው። አሁን ባለሁበት እቀጥላለሁኝ፣ አሁን ጥሩ ላይ ነኝ ምናምን ብለሽ አትሰቢ። ለምን አሁን ነው ጉልበትሽ፣ አሁን ነው እድሜሽ፣ ግብሽ ከፍ ብሎ ዛሬ ብትደክሚ ይሻልሻል። ለምን ነገ እንድታርፊ ገብቶሻል። ነገ ታርፊያለሽ፣ ነገ መደሰት አለ። አሁን ግን ግብሽ ትንሽ ሆና እዚሁ አግኝቻታለሁ አግኝቻታለሁ ብትይ ነገሽ ይከብዳል፣ ነገሽ ይመራል። ለምን የአሁኑ አይነት energy ነገ አይኖርምና ማለት ነው። ሲጀመር አስለን በእኛም በዲናችንም ወጣትነታችንን ነው፣ ወጣትነታችንን መጠቀም አለብን። በዲናችንም ላይ በማህበራዊ ኢባዳ ነው፣ ኢባዳ ነው እኮ ቤተሰቦችንም መርዳት፣ ማህበረሰቡንም መርዳት፣ መጥቀም በዚህ በወጣትነት ጊዜሽ ማለት ነው። በዙሪያሽ ያሉትን መጥቀም፣ መርዳት፣ ማስታወስ፣ እነሱንም ማገዝ አስለን ማለት ነው። ይሄ ኢባዳ ነው አስለን ማለት ነው። ስለዚህ በዚህ ነገሮች ላይ በርትተሽ ጠንክሪልኝ እላለሁ ማለት ነው። ጠንክሪልኝ። ዛሬ ልልሽ የምፈልገው በምትወጂው ነገር ላይ ሙሉ መረጃ ለማግኘት ጣሪ። የምትጥሪው ግን ከ negative ሰዎች አይደለም። በነገራችን ላይ እኛ ሀበሾች more secret ነን። አንድ ጊዜ ምግብ የሆነች ልጅ ሰርታ ማለት ነው፣ ምግብ ሰርታ ሄድኩና ከዛ መዳሜ ወደደችው። ያኔ በፊት ነው። መዳሜ ወደደችውና እንዴት እንደሰራች ጠይቂያት አለችን። እሺ ከዛ ጠሪቃውን በቃ ልክልሻለሁ ምናምን አለችኝ እና ጠሪቃው ተላከ። የሰራሁት ጠሪቃ በላከችልኝ ጠሪቃ ልክ ነውና እንዴት እንደሆነ ሸክሉ ምኑ ልነግራችሁ አልችልም። حتى مدامي عرفت انه هاي الكذبة يعني ما سوتها هيك يعني እንደዛ እንዳልሆነ ጠሪቃው መዳሜ ራሱ አውቀዋለች ማለት ነው። ማለት እኔ እንደዛ አልሰራም፣ ገባችሁ? እኔ እንደዛ አልሰራም እና የተሳሳተ አርጋ ላከችልኝ ማለት ነው። ከዛ ይሄ እንደዚህ ነበር እንዴ ስላት ራሰችው እኮ ነው አለች። እኛ ይሄ ነን more በቃ እኛ ይሄ ነን። የምትወስዷትን መረጃ እወቁ። ولكن እንደዛ እንኳን ቢያደርጓችሁ እናንተ የበላይ ነው የምትሆኑት። ይሄንን እወቁ። የሆነ ቀን ይመጣል እነሱ እናንተ ነው የሚፈልጉበት። የሆነ ቀን ይመጣል እናንተ ነው የሚጠይቁበት። ታዲያ ያኔ በጣም ደስ የሚለው ነገር እናንተ ለእነሱ ማድረግ ስትችሉና መስጠት ስትችሉ ነው። እዚህ ላይ ያስቀምጣችሁላቸው የምታልፉት ነገር ይኖራልና ማለት ነው። ለእነሱ መጥፎ ምላሽ ምናምን ቅየማ ምናምን አያስፈልጋችሁም already ማለት ነው። ግን እኛ እንደዚህ ነን። እኛ ሴቶች እንደዚህ ነን። አንናገርም እውነታዋን። ወንዶችም አድርጓቸው ሴቶችም ሰው ነፍስ ውስጥ እንዲህ አይነት ነገር አለ፣ በቃ አለ። ስለዚህ ጥንቃቄ አድርጉ። መረጃ ከማን እንደምትወስዱ፣ ምን እንደምትወስዱ፣ ምን እንደምትፈልጉ እራሳችሁ ጋር የምትማከሩት ነገር ነው። እወዳችኋለሁ ብላችሁ አትክነፉ። የራሳችሁ ነገር አለ እናንተ ጋር መቅረት ያለበት። ህልማችሁን አታውሩ። የምትፈልጉትን የምትሆኑትን አታውሩ። ገና ሳትጀምሩት አታውሩ። ካወራችሁት አትደርሱበትም፣ አትሆኑምም፣ አታደርጉትምም። እናንተ አድርጉ አድርጉ፣ መንገድ ጀምሩ። ከዛ ይሆናል። አእምሯችሁ ይትበርመጅ፣ ከዛ በኋላ ይሆናሉ ማለት ነው። ስለዚህ ለራሳችሁ በጣም ጥንቃቄ አድርጉ። የሳዑዲ ሴቶች ስለተባላችሁ ቅር አላችሁ አይደል? እኔም እኮ ያው ነኝ፣ እኔም ስደት ላይ ነኝ ያለሁት ነው ወይንስ ሀገሩ ሳዑዲ ስለተባለ ነው? ሲቀጥል ደግሞ እስከ መጨረሻው አይታችሁት ቢሆን ይገባችሁ ነበረ። ያው ሳያዳምጡ የሚኮምቱ እህቶች ይኖራሉ። It's okay፣ ምንም ማለት አይደለም። ሁሉንም አይደለም ጨዋነን ወላሂ ምናምን ምናምን ያሉ እህቶች ራሱ አሉ። ይገባኛል ስሜታችሁ፣ لكن እኔ ጨዋነቴን ለማንም ለምን አብራራለሁኝ? ማለት እኔ ራሴን ራሴ ነኝ የማውቀው። ሰሚራ አታውቀኝ። ሰሚራ ብታወራ እኔ ምን ቸገረኝ? ሰሚራ የምታወራው ስለ ሌሎችም ስለ እኔ አይደለም። I don't care ሰሚራ። ገብታችኋል አይደለ? እና አይሰማችሁ፣ comment እኮ ነው ይሄ፣ ሀሳብ ነው። ስለዚህ እናንተ ንጽህና በእኔ በ10 ደቂቃ ኦዲዮ የሚደፈርስ አይደለም። ይሄ ነው መኖር ያለበት እናንተ ውስጥ። በቃ ማንም ቢመጣ ما يهز ثقتكم يعني በራሳችሁ የምትተማመኑበትን ነገር ማንም አያወዛውዘውም። ለምንስ ሰሚራ ስተፈልፉ ላታድርም? እኔ እኔ ነኝ። እናንተ ማንነታችሁን ታውቁት እናንተ ስለሆናችሁ የፈለገ ብል ማንነታችሁ አለ። ገብታችኋል አይደል? አልፈልጣችሁ፣ አልቆርጣችሁ፣ አላስተዳድራችሁ ሊሰማችሁ አይገባም። ያው አረብ ሀገር ሲባል ቢሰማም ደግሞ እኔም ስላለሁበት ብዙ እንትን አትበሉ ማለት ነው። ሌሎች ደግሞ አሉ ድምፅሽን ቀንሽ፣ ድምፅሽን ቀንሽ ይላል። ድምፄን አልቀንስም። ለምን ቀንሳለሁ? አላህ عز وجل የሰጠኝ በዚህ ነው። وقل في قولا معروف የምናገረውም ደግሞ ትክክለኛ የሆነ ነገር ነው። በእንደዚሁ መልኩ ነው መናገር የምፈልገው። ፊትና ይሆንብናል ካላችሁ አትከታተሉ።
ሴትን ልጅ አላህ عز وجل ለዝሙት ብቻ አልፈጠራትም። እኔ በዚህ ሁኔታ ላይ ለእናንተ ፊትና ከሆንኩኝ አትከታተሉ። ራሴን ከፊትና በምጠብቅበት መልኩ ቀርቤያለሁኝ። ለእኔ በእንደዚህ መልኩ ተረድቼዋለሁኝ። እናንተ ደግሞ የምትረዱት በሌላ መልኩ ከሆነ ወላሂ አትከታተሉ። ማለት ፊትና የሚሆንባችሁ ከሆነ አትከታተሉ፣ አትከታተሉ። እኔ عجائبة الخلق يعني አንድ ሰው በእንደዚህ አይነት መልኩ መጥቶ ፊትና የሚሆን ከሆነ ሙተበርጃ ሲያይ ምን ሊሆን ነው? ሱብሓነላህ። እና على كل حال አመለካከታችሁን ግን አከብራለሁ። መሬት ላይ ወርጄ መስራት በምችልበት ሰዓት ያኔ ከሚዲያ አጠፋላችኋለሁኝ ኢንሻአላህ። መሬት ላይ ማለት ነው ወርጄ መስራት ስችል ለዛ ነገር እስቲገዙኝ ልመና አስተግፊሩላህ እና መሬት ላይ ወርጄ መስራት ስችል ያኔ ከሚዲያ አጠፋላችኋለሁ ማለት ነው። ለዛሬ ግን ተውንሽ